እንዴት ናችሁ? ዛሬ የናፍጣና የቤንዚን ሞተር ያላቸው መኪኖች ልዩነታቸው ምንድን ነው የሚለውን እንመልከት። ብዙዎቻችን መንጃ ፍቃድ ስንማር ወይም ደግሞ ስናወጣ ይህንን ነገር ተምረኗል ብዬ አስባለሁ። ግን ያው በጊዜ ሂደት ይረሳልና ረስታችሁታልን ብዬ አስባለሁ። ይህንን ያልኩት ምክንያት አብዛኞቻችሁ መኪና ለመግዛት በምትመጡበት ጊዜ ይህንን ስለማስተውል ነው። የቤንዚን ሞተር ካርቡራተር ወይም ደግሞ ቤንዚንና አየርን ደባልቆ ወይም ደግሞ አዳዲስ መኪኖች ላይ የ direct injection system ነው ያለው። ይህም ማለት ቀጥታ ወደ ሲሊንደሩ ወይም ደግሞ የማቀጣጠያው ክፍል ውስጥ በማስገባትና በማመቅ የ power cycle ኡ ላይ ደግሞ spark plug ወይም ደግሞ ካንዴላ በመባል የሚታወቀውን በመጫር እንዲቀጣጠል የሚያደርግ ሲሆን፣ ናፍጣ ላይ ደግሞ spark plug ሳይሆን ያለው የ fuel injection system አለው፣ ግን ደግሞ የ glow plug ወይም ደግሞ ካንዴሊቲን ነው የምንጠቀመው። ይህም የሚያደርገው መጀመሪያ የገባውን አየር አምቆ በመመለስ power cycle ኡ ላይ ነዳጁን በመርጨትና እንዲቀጣጠል በማድረግ ነው። ስለዚህ ዋናው ልዩነታቸው ቤንዚን በማመቅና በካንዴላ እሳት በመፍጠር ሲሆን የሚቀጣጠለው፣ ናፍጣ ላይ ደግሞ በማመቅና ካንዴሊቲን በመጠቀም ነው የሚሰራው። ዋናው ልዩነታቸው እሱ ነው። ታዲያ ከናፍጣና ከቤንዚን ሞተር የቱ የተሻለ ነው? ይህንን በምትጠቀሙበት አገልግሎት ይወሰናል። ለምሳሌ ከተማ ውስጥ ለመንቀሳቀስ ውርውር ለማለት ከሆነ ቤንዚኗ በደንብ ውርውር ትልላቸዋለች። የናፍጣ መኪኖች ከባድ እቃ ለመሸከም፣ ረዣዥም ጉዞዎች ለመጓዝ እና ተመሳሳይ ሞተር ኖሯቸው የተሻለ የነዳጅ ፍጆታ ነው ያላቸው። አቅማቸውም እንደዛው ከፍ ይላል። ምክንያቱም compression ratio ኣቸው ወይም ደግሞ የማመቅ ችሎታቸው ተለቅ ያለ ስለሆነ ማለት ነው። ለዛም ነው ትልልቅ መኪኖች ላይ በብዛት የናፍጣ መኪኖችን የምናገኘው። ሌላው ደግሞ ዋጋቸው ነው። የናፍጣ መኪኖች ብዙ ጉዞ ከመጓዝ የተሻለ ጉልበት ከመኖሩም በተጨማሪ የናፍጣ ዋጋ ከቤንዚን ዋጋ እስከ ቅርብ ጊዜ ድረስ ይቀንስ ነበረ፣ እንዲሁም ደግሞ ከዓመታትም በፊት። አሁን ላይ ግን የናፍጣ ዋጋ ከቤንዚን ዋጋ ከፍ ብሏል። ግን ደግሞ ትልልቅ መኪኖች ላይ በብዛት የናፍጣ ሞተሮችን እንዳልኳችሁ ታገኛላችሁ። ተመሳሳይም ሞተር ኖሯቸው ግን ተለቅ ያለ torque ነው የናፍጣ ሞተር ላይ የምታገኙት። ይሄም የበለጠ ክብደት እየጎተቱ እንዲሁም ተጨማሪ እቃዎችን ይዘው መጓዝ ያስችላቸዋል። ግን ደግሞ አንድ ጉድለት አለባቸው። ይህም እድሳት ላይ ተጨማሪ ወጪ ያስወጣሉ ከቤንዚን ሞተሮቹ አንጻር። ይሄ ነው እንግዲህ እንደ መጥፎ ነገር የሚታየው ለናፍጣ ሞተሮቹ ማለት ነው።